ሰላም ሰላም፣ የተወደዳችሁና የተከበራችሁ የዮሐና ቲዩብ ቻናል ቤተሰቦች እንዴት ናችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። ዛሬም እነሆ በአዲስ ስራ መጥቻለሁ። በጣም ቆንጆ የፊት scrub፣ ፊታችንን በቀላሉ ጽድት ጥርት ፍክት የሚያደርግ፣ ተፈጥሯዊ በሆኑ ግብአቶች በቀላሉ የሚዘጋጅ፣ ፊታችን ላይ ሊወጡ የሚችሉ ነገሮችን የሚከላከል፣ እንዲሁም ደግሞ ከወጣብንም እንደ ሽፍታ፣ ብጉር፣ ጠባሳ፣ ጥቁር ነጠብጣብ የመሳሰሉ ነገሮችን የሚያጸዳ፣ በሳምንት ሁለት ጊዜ ልንጠቀመው የምንችለው በጣም normal የሆነ ቀለል ያለ የ scrub አዘገጃጀትን ነው። እነሆ ወደ አዘገጃጀቱ እንሄዳለን። ለማዘጋጀት በመጀመሪያ የምጠቀመው original የሆነ ቫዝሊን አንድ ማንኪያ። ቫዝሊኔ ለስለስ ያለ ሆኗል። ምክንያቱም ዛሬ ቀኑ ትንሽ ሞቃት ስለሆነ በውጭም ስላቆየሁት ለስለስ ያለ ነው። ሲጀመርም ራሱ original የሆነ በጣም pure የሆነና ለስላሳ የሆነ ነው። More ደግሞ ሙቀቱ እንዲለሰልስ ረድቶታል ማለት ነው። እና በቀጣይም የምጨምረው የ argan oil በጣም ትንሽዬ ጠብታ ከአንድ ማንኪያ ያነሰ እጨምራለሁኝ። ይህ የአርገን ዘይትም ለቆዳ በጣም ዘርፈ ብዙ ጥቅሞች ያሉት የዘይት አይነት ነው። በመቀጠልም ደግሞ የተወሰነ ጠብታ የሰሊጥ ዘይት ነው እየጨመርኩ ያለሁት። ይህም በቤት እኔ ያዘጋጀሁት ነው እና ከውጭም የተገዛው ካላችሁ ማካተት ይቻላል። እንግዲህ የሰሊጥ ዘይትም እጅግ በጣም ስፍር ቁጥር የሌለው ጥቅምን የሚሰጥ ነው። ለቆዳም ለፀጉርም እንዲሁ በጣም ጠቃሚ ነው። እና በመቀጠል የጨመርኩት አንድ ማንኪያ organic የ coconut oil ጨምሬያለሁ። በመቀጠልም አንድ ማንኪያ እርድ ጨምርና እነኝን ሁሉ አንድ ላይ አዋህዳለሁ ማለት ነው። እንደምታዩት ያካተትኳቸው oil ኦች እና እንዲሁም ደግሞ ቫዝሊኑም አንድ ላይ ተዋህዶ ትንሽ ቀጠን ያለ ስለሆነ፣ አሁን እየሰራው ያለሁት scrub ስለሆነ አንድ ማንኪያ አጃ፣ የተፈጨ የአጃ ዱቄቱን ጨምሬበታለሁኝ። እና ልክ እንደዚህ ያለ ወፈር ያለ እስኪሆን ድረስ እና ሁሉም smooth ሆኖ ተዋህዶ ልሙጥ የሆነ color እስኪሰጠን ድረስ በደንብ ማዋሃድ አለብን። እና ይህ የፊት ውህድ እንግዲህ እንደ scrub የሆነው ከላይ ከ oil ኦቹ ጋር ካካተትነው ከእርዱም ጋር በስተመጨረሻ ያካተትኩት የአጃ እህሉ በጣም ያልደቀቀ ስለሆነ ልክ እንደ scrub አድርጎታል ማለት ነው ይህንን የፊት ማስክ። እና ይህም በጣም ቆንጆ ነው። እንግዲህ አልፎ አልፎ የፊት scrub ኦችን አዘጋጅተን መጠቀሙ በጣም ቆንጆ ነው ለፊታችን። ምክንያቱም በላብ ሊሆን ይችላል፣ በተለያዩ ነገሮች የፊታችን የቆዳችን ቀዳዳ እንዳይዘጋ ክፍት እንዲሆን በጣም የሚረዳ ስለሆነ እና እንደዚህ ቆዳችንን ሊጎዱ የማይችሉ ለስለስ ያሉና በቀላሉ እንደዚህ ፊታችንን ሊያጸዱ የሚችሉ እንደ scrub አይነቶችን መጠቀም አልፎ አልፎ በጣም ተገቢ ነው። Normal የሆኑ ልሙጥ የሆኑ በጣም እንደ soft የሆኑ ውህዶች አሉ። ከዛ በተጨማሪ ግን እንደ scrub ኦችን መጠቀም አልፎ አልፎ በጣም ተገቢ ነው። እና ይህ አላስፈላጊ የሆነ በፊታችን ላይ ቅባት ስብ ካለም ያንንም ለማጽዳትም፣ ፊታችን ሻካራ ከሆነም ያንም ለማስተካከል በጣም ይረዳል ማለት ነው። ይህ ውህድ ልክ እንደ scrub ሆኗል ማለት ነው። እና ፊቴ እንግዲህ ለመቀባት ዝግጁ ነው፣ ንጹህ ነው። ፀጉሬን ያው መሰብሰብ ስላለብኝ እንደዚህ ሰብስቤዋለሁኝ። ወደኋላ ማሰር ወይ ደግሞ ሻሽ ማሰር ይቻላል። ከዛ ፀጉሬን እንትን ካልኩ በኋላ እጄን በደንብ ታጥቤያለሁኝ። በመቀጠል ቀባለሁ ማለት ነው። እና በጣም ቆንጆ የሆነ scrub ነው። በጣም ትወዱታላችሁ። እንግዲህ ለማዘጋጀትም በቤታችን ባሉን ግብአቶች ተጠቅመን የምናዘጋጀው የፊት ማስክ ወይም scrub ነው። እና አሉ በዚህ ሂደት የተዘጋጁና በሽያጭ ሊገዙ የሚችሉ በጣም ውድ ሊሆኑም ይችላሉ። ሲቀጥል ደግሞ ገዝተንም ላይስማሙን የሚችሉም ሊኖሩ ይችላሉ። እና የሚስማሙንን ግብአቶች ተጠቅመን አካተን በቤት ውስጥ አዘጋጅተን ደግሞ fresh ኡን መጠቀም እጅግ በጣም ጠቃሚ ነው፣ ተገቢም ነው። እና ይህ አሁን ያዘጋጀሁት ለሁለት ጊዜ ቢሆን ነው፣ ከዛ በላይ አይሆንም። እና እንደዚህ ሳይበዛ ትንሽ አዘጋጅተን ቢያንስ በሳምንት ሁለት ጊዜ ለመጠቀም ለሁለት ጊዜ የሚሆን አንዴ ወይም ደግሞ ለአንዴም ቢሆን አንዴ አዘጋጅተን ከዛ ደግሞ ስንፈልግ fresh ኡን አዘጋጅተን ብንጠቀመው በጣም ቆንጆ ነው። ምክንያቱም የቆየ ነገር ፊታችን ላይ ማድረግ ስለሌለብን፣ ፊታችን በጣም sensitive ስለሆነ ማለት ነው። እና በዚህ ሂደት ቆዳችንን፣ የፊታችንን ቆዳ መንከባከብ በጣም ተገቢ ነው። እና ፊታችን እንዳይጨማደድ፣ እንዳያረጅ በጣም ይረዳል። እንዲሁም በፊታችን እንዲህ በአፋችን ዙሪያና አፍንጫችን፣ አንገታችን ስር እንዲህ ያለ ጊዜ መሸብሸብ፣ ያለ ጊዜ የቆዳ እርጅናን ጭምር የሚከላከል ማስክ ነው ማለት ነው። እና ውዶች፣ በዚህ ሂደት አዘጋጅታችሁ እንድትጠቀሙ ላበረታታችሁ ነው። እና እንደዚህም ደግሞ አዘጋጅቶ መጠቀም በጣም ተገቢ ነው። ፊታችን ይሄንን ቢያጣ ሊበላሽ ይችላል የምንለው አይነት ሜካፕ አይደለም። እንደ ሜካፖች አሁን ብዙ ጊዜ ተጠቅመን ሳንጠቀም ስንቀር ፊታችን የተበላሸ ይሆናል። ያንን ይለምድና፣ ይሄ ግን እንደዛ አይደለም። ይሄ treatment ነው። ቆዳችን በተፈጥሮ መንከባከብ አለብን። ቆዳችንንም ፀጉራችንንም እንደምንንከባከበው ተፈጥሯዊ በሆኑ ነገሮች መንከባከብ ተገቢ ነው። እና አይናችን ስርም ይሄ ሊጠቁር እንደዚህ በተለያየ ምክንያት የሚጠቁረውን ያንንም የተስተካከለ እንዲሆን፣ ከሌላው ጋር ተመሳሳይ የሆነ color እንዲሆን በጣም የሚረዳ ነው ማለት ነው። እና ይህ ውህድ እንግዲህ ይህ ማስክ ስንቀባው ከንፈራችንንም ቢነካ ምንም አይደል፣ ምክንያቱም oil ስለሆነ ሁሉም። እና በዚህ ሂደት ከተቀባው በኋላ ታጥቤዋለሁ። ፊቴ እንደምታዩት ነው። እንግዲህ በጣም የወደድኩት ማስክ ነው። ከታጠብኩት በኋላ የታጠብኩት እንግዲህ በውሃ ነው። ምንም ሳሙናም አላስነካውም። ምክንያቱም ያው በቤት ስለምቆይ፣ ብወጣም ደግሞ ውጭም ያለው የአየሩ ሁኔታ ሞቃት አይደለም አሁን ላይ፣ አልፎ አልፎ ካልሆነ በስተቀር፣ አልፎ አልፎ ሞቃት እና እንደዚህ ካልሆነ በስተቀር አሁን ላይ ወደ ክረምት እየገባ ስለሆነ በተለይ በቤት ውስጥ ስንሆን እንደዚህ ማታ ላይ የምንቀባው አይነት ማስክ ነው። እና ከታጠብን በኋላ በውሃ ብቻ እንደዚህ ስንጠራርግ ምንም የሚወጣው ነገር የለም። እና ልክ ሲነጋ ፊታችን በጣም ጥሩ የሆነ ልስልስ ያለ ፍክት ያለ እንዲሆን በጣም የሚያስችል ውህድ ነው። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይሄን ይመስላል። ስለተከታተላችሁ አመሰግናለሁ። Bye bye።